በህዝብ ሀብት ድጋፍ የተሰራን ፋብሪካ የግሌ ነው ብሎ በር መዝጋት አይቻልም።
የምግብ ዘይት የሚባለው ወይ edible oil የሚያመርቱ የዘይት ፋብሪካዎች ቁጥር 14 ብቻ ነበር። ወደ አሁን ሰዓት ወደ 30 ፋብሪካዎች ተገንብተዋል።
490 ሺህ ኩንታል፣ 113 ሺህ almost ወደ 114 ሺህ።
የመግዛት አቅም ካላችሁ እዛ ጋር የቀረበውን ለምንድን ነው የማትገዙት?
ሁሉም መግዛት competition ነዋ። ሌላውም ይገዛላ።
የቁጥሩ ጉዳይ አይደለም። ሰባት ጊዜ መጥፋት፣ ስምንት ጊዜ መጥፋት አይደለም። አንዳንዶቹ ይዘው በሚጠፉበት ጊዜ የሚባክን ምርት አለ።
አራቱ የአግሮ ኢንዱስትሪ ፓርኮች ሲቋቋሙ ለነኚህ ኤሌክትሪክ ከየት ይመጣል ተብሎ አስቀድሞ የታሰበ ነገር የለም።
በር ዘግቶ የተቀመጠው እርምጃ እንዲወሰድበት ሪፖርት የማድረግ ኃላፊነት የለባችሁም ወይ እያልኩ።
ፋብሪካዎቹ
በር ዘግቶ የህዝብ ሀብት ይዞ የተቀመጠ።
በተለይ ምግብና መጠጥ ላይ ያሉ ፋብሪካዎች በጣም ብዙ ናቸው።
አብዛኛው ይህንን የተጠቀመው እና እዚህ ምርት ላይ የገባው ባለዘይት ፋብሪካዎቹ ሳይሆኑ exporter ናቸው።
እናንተ እንደ አንድ የመንግስት አካል ምርት ሳይኖር እዚህ ጋር ፋብሪካ ማቋቋሙ ምንድን ነው አስፈላጊነቱ? ለግብርናውም ይሄ ትኩረት ይሰጠው፣ ምንድን ነው ወስደው የሚፈጩት የሚለውን እንዴት አላነሳችሁ?
ትክክል ነው። በ national ደረጃም በ regional ደረጃም steering ኮሚቴዎች የሚመለከታቸው ተቋማት በጋራ ሆነው የየራሳቸውን እንዲሰሩ ወይም መወጣት ያለባቸው እንዲወጡ የማድረግ ስራ ተጀምሯል።